الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له إله الأولين والآخرين، وأشهد أن محمدا عبده ورسوله الصادق الأمين، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حتى أتاه اليقين، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فأيها المؤمنون والمؤمنات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እህቶች፣ እንደተለመደው ስለ ጾም በተመለከተ ያለውን ትምህርታችንን አሁንም እንቀጥላለን። ሁላችንም አላህ ተጠቃሚ አላህ አድርገን፣ ለማወቅ ጥረት አድርገን አውቀን ሰርተን ከሚያገኙት ከሚጠቀሙት አላህ አድርገን እላለሁ። ባለፈው ስለ ረመዳን መግባት በምንድን ነው ሊገባ የሚችለው የሚጸድቀው የሚለውን ትምህርት ተመልክተናል። ጨረቃን በማየት የሚለው ላይ ሰፋ ባለመልኩ ተመልክተናል። አሁንም ተዛው ጋር ተያያዥነት ያለ አንዳንድ መሳላዎች እንመለከታለን። ተዚህ ጋር ተያይዞ አቅማር ሲናዕያ የሚባል አለ። እንግዲህ በጊዜያችን አላህ እንግዲህ ብዙ ኒዕማዎችን ውሎልናል። ጨረቃን ለማየት ማለት የሚያስችሉ ሰው ሰራሽ በሆኑ ነገሮች اعتماد ማን መሆን ይቻላል ወይስ አይቻልም የሚለውን በተመለከተ لا يجوز الاعتماد على الأقمار الصناعية في رؤية الهلال وهذا قول ابن عثيمين። በእንደዚህ ያሉት መሳሪያዎች በጊዜያችን ማነው ባሉ አቅማር ሲናዕያ የሚባል ማነው የሚታወቁ ጨረቃን ለማየት ማነው የሚያስችሉ የሆኑ ነገሮችን የመጠቀም ግዴታ የለብንም። በል لا نعتمد عليها በሷ ላይ اعتماد አንሆንም። ሌላ ግን ጨረቃን ማነው ለማየት የሚያስችሉ እንደ መነጽር አጉሊ መነጽሮችን መጠቀምስ እንዴት ነው ይቻላል አይቻልም የሚለውን በተመለከተ يجوز استعمال المراصد الفلكية لرؤية الهلال كالدربيل وهو المنظار المقرب ولكنه ليس بواجب። ግዴታ አይሆንም ይሄን ነገር መጠቀም፣ እኛ برؤية العين በአይን በማየት ነው የምንገደደው እንጂ ግዴታ ማነው ረቂቅ የሆነው ነገር አጉልቶ የሚያሳይ ማነው መነጽር መፈለግ አያስፈልግም። ሆኖም ደግሞ ተገኝቶ ተተጠቀምን ችግር የለውም። فلو رأى الهلال عبرها من يوثق به فإنه يعمل بهذه الرؤيا። ታማኝ የሆነ ሰው በዚህ መሳሪያ ማነው ተጠቅሞ አየሁ ካለ እንቀበለዋለን፣ ጾሙ ማነው ይገባል፣ መጾም እንችላለን የሚለውን ይሄ ታላላቅ የሆኑ ማነው ዑለሞች በቅርብ ጊዜ ማነው የነበሩም ፈትዋ ሰጥተውበታል፣ ይቻላል ነው። ሌላው የምንመለከተው ተዙ ጋር ተያይዞ አንድ ሰው የረመዳን መግባትና አለመግባት የሚታወቀው እንግዲህ አንደኛው የመጀመሪያው ጦሪቅ ሩእየቱል ሂላል ጨረቃ መታየት የሚለውን ነበር። ጨረቃን መኖር በራሱ ለማየት ሆነ ወይንም ታዩ ሰዎች ዘንድ ማነው ሰምቶ ለመጾም ያልቻለ የሆነ ሰው ምን ማድረግ አለበት የሚለውን እንመለከታለን። من عمي عليه خبر الهلال والشهور كالسجين والأسير የተማረከ ሰው በእስር ቤት ማነው ያለ አላህ የታሰሩትን ሁሉ በወንጀል የሚታሰረን በዛሊሞች እንግዲህ እስር ቤቱም በጨለማ ያለውን ሁሉ አላህ ነጃ አላህ ያውጣው እና በዚህ አይነት ማነው ችግር ሲያጋጥማቸው መጾም ማነው ስለማይቀርላቸው ኢጅቲሃድ ማድረግ አለባቸውና ምን ያድርጉ የሚለውን ስንመለከት ኢጅቲሃድ ያደርጋሉ። በቃ ረመዳን ማነው አሁን ገብቷል አልገባም ብለው የሆነ መላምት ነገር በማድረግ መጾም ይኖርባቸዋል። فإذا صام مجتهدا بما غلب على ظنه فله أربع حالات። አንድ ሰው እንግዲህ እርግጠኛ ለመሆን አይችልም። በእስር ቤት ማነው ያለው፣ በጨለማ ውስጥ ሁኔታ ላይ ነው ያለው። ይህ ሰው ከአራት ጸባይ ገለልተኛ አይሆንም። የመጀመሪያው أن يتبين له أن صومه وافق شهر رمضان፣ በግምት ነበር እሱ የጾመው፣ ግን በኋላ በቃ ረመዳን የገባው እኮ ማለት በዚህ ቀን ነው ከዚህ ጊዜ ጀምሮ ነው ተባለ። ትክክለኛ ጾሞ ተገኘ። ማሻአላህ ይሄ ጾሙ ትክክል ነው፣ ምንም ጥርጥር የሌለበት ምንም ችግር የለበትም። ሁለተኛው أن يستمر الإشكال عليه فلا يعلم هل وافق الشهر أو تقدمه፣ በዛው በጥርጣሬው ላይ ማነው ከረመዳን በፊት ያለውን ሸዕባን ነው የጾምኩት ወይንስ ሸዋልን ነው ወይስ ረመዳን ነው የሚለው ጥርጣሬ እንዳለ ሆኖ ማነው ከተገኘ ይህም ጾሙ ማነው ትክክል ነው፣ የመድገም ግዴታ የለበትም። ሶስተኛው አባባል ወይም ሶስተኛው አይነት أن يتبين له أن صومه كان قبل رمضان፣ ከረመዳን በፊት ረጀብ ወይንም ማነው ሸዕባንን ነው ጾሞ የተገኘው በኋላ ረመዳኑ ገና እንደሆነ ካወቀ ይሄ ሰው ረመዳንን እንደገና ማነው የመጾም ግዴታ አለበት። ይሄ ሁሉም ኢማሞች የተስማሙበትና የተጋጠሙበት ነው። الحالة الرابعة አራተኛ ሁኔታ ምንድነው? أن يتبين له أنه صام بعد نهاية شهر رمضان። እሱ ረመዳን መስሎት ማነው የጾመው ወር ለካ ማነው ሸዋል ነው ወይንም ዙልቂዕዳ ሆኖ ማነው ቢገኝ فهذا يجزئه የሰው ያብቃቃዋል። ይሄ ጾሙ ማነው ያብቃቃዋል። ኢጅቲሃድ አድርጓል፣ ግን ኢጅቲሃዱ ማነው ተሳስቷል። እንደማንም ቀዷኡን እንደጾመ ሆኖ ይቆጠርለታል። إلا فيما لا يصح صيامه كالعيدين فإن عليه أن يعيد الأيام التي لا يصح صيامها። እንደ አጋጣሚ ሆኖ ማነው የዒዱን ቀን ማነው ጾሞ ከሆነ የዛን ቀን ማነው የማካካስ ግዴታ ይኖርበታል እንጂ እንደ አጠቃላይ ጾሙ ትክክለኛ ነው በማለት ዑለሞች አስቀምጠውልናል። ጀዛሁሙላሁ ኸይረን። ሌላው ሁለተኛ ረመዳን መግባትን የምናውቅበት إكمال شعبان 30 يوما፣ ሸዕባን የሚባለው ወር 30 ቀን ከሞላ خلاص ረመዳን ማነው ገብቷል። ቀጣዩን ቀን የመጾም ግዴታ አለብን። إذا لم تثبت رؤية هلال رمضان في 29 من شعبان በ29ኛው ቀን የረመዳን ጨረቃ ታታየ فإننا نكمل شعبان 30 يوما 30 ቀን እንሞላለን። خلاص አበቃ። ደመና ነው ሷሕው ነው ደመና የሌለበት ቀን ነው የሚያባብል ነገር አይደለም። ሸዕባን ከሞላ እንግዲህ እንደ አረበኛ አቆጣጠር መጉደል እንጂ መጨመር የለም። ወራት ላይ 31 የሚሆን ወር የለም። 29 ሊሆን ይችላል፣ 30 ይሆናል። ስለዚህ ሸዕባንን 30 ቀን ከሞላን ሌላ ምንም አማራጭ የለም። ጨረቃ አልታየም እንዴት ብለን የሚባል ነገር የለም። መጀመሪያ የሸዕባንን ጨረቃ እርግጠኛ ሆነን ተዛ ቆጥረን ማነው ከሞላ አበቃ፣ ረመዳን ማነው ገብቷል፣ የመጾም ግዴታ ይኖርብናል ማለት ነው። ሌላው ተዙ ጋር አሁን የምንመለከታቸው ነገሮች حكم صوم يوم 30 من شعبان احتياطا لرمضان። አንዳንድ ሰዎች ለጥንቃቄ ማነው በማለት የሸዕባንን 30ኛውን ቀን የሚጾሙ ሰዎች አሉ። ይህ ተግባራቸው እንዴት ይታያል የሚለውን ስናይ يحرم صوم يوم 30 من شعبان يوم الشك በመባል ማነው ይታወቃል። ይህንን መጾም ክልክል ነው። ይህንን ቀን የጾመ ሰው فقد عصى أبا القاسم ብለዋል ነቢያችን عليه الصلاة والسلام፣ እኔን ኸልፏል። يوم الشك የሚባለውን وهو يوم 30 من شعبان መጾም የለበትም። ከረመዳንም ለይቶ መጾም የለበትም። ለጥንቃቄ ማነው ብሎ ሌላም ጾም መጾም የለበትም። የሆነ ልምድ ነገር ኑሮት ሐሙስም يوم الاثنين የሚጾም ሆኖ እንደ አጋጣሚ 30ኛው ቀን ላይ ማነው ኸሚስ ከሆነ ወይንም ሰኞ ቀን ከሆነ ያን ልምዱ መጾም ይችላል። ከዛ ውጭ ግን ለረመዳን መጠንቀቂያ ወይንም እንዳያመልጠኝ ብሎ ማነው ማድረግ የለበትም ነው። ሌላው የምንመለከተው طرق إثبات خروج شهر رمضان፣ ረመዳን ለመውጣቱስ ምንድን ነው? መውጣቱን በምን እናውቃለን? ያው ባለፈው ትምህርታችን መግቢያውን እንዳየነው አሁንም ደግሞ መውጫው ላይ የተወሰነ ልዩነት ማነው አለ፣ እሱን እንመለከታለን። لا بد من إخبار شاهدين عدلين برؤية هلال شوال። ለየት የሚለው ረመዳን ለመግባቱ አንድ ሻሂድ በቂ ነው። የሸዋል ጨረቃ ግን ለመግባት ሁለት ምስክር ታማኝ የሆኑ ምስክሮችን ያስፈልጋል። وهذا باتفاق الفقهاء ሁሉም አኢማዎች የተስማሙበት ጉዳይ ነው። የሸዋልን ጨረቃ አይቻለሁ ብሎ አንድ ሰው ቢመሰክር ማንም ሰው ማነው አይቀበለውም። ያንን ቀን እንጾማለን። ረመዳንን 30 ማነው እስከምንሞላ ድረስ ጨረቃ ታይቷል ብለን እና ጾማችን ማነው አንተውም ወይንም ዒድ ነው ብለን አንልም ነው። ሌላው حكم من رأى هلال شوال وحده፣ መጀመሪያ ረመዳን ጨረቃ ብቻውን ያየ ሰው የሚለውን ልዩነት ተመልክተን ነበር የዑለሞችን። በመጨረሻስ ላይ የሸዋልን ጨረቃ ያየ ሰው ረመዳን እየጾመ መጥቶ መጥቶ መጨረሻ ላይ ማነው ጨረቃውን አየ። من رأى هلال شوال وحده فإنه لا يفطر حتى يفطر الناس وهو مذهب الجمهور الحنفية والمالكية والحنابلة። በራሱ መመራት የለበትም እኔ አይቻለሁ ብሎ ሊያፈጥር አይፈቀድለትም የሚለው አቋም ከአኢመተል አርባዓ ከሚባሉት ሶስቶቹ የመረጡት ያው ሰው ጋር መምሰል ነው ያለበት፣ ይጾማል፣ ዒዱን በቀጣዩ ማድረግ ያለበት የሚለው አንድ አባባል ነው። ሌላ ሁለተኛው መዝሀብ ሻፊዒ እንደዚህ ወጣ በማለት የራሱን ማን ነው እይታ ነው መከተል ያለበት። መጀመሪያው ላይ ማን ነው እንደዚሁ ያስቀመጡት። አሁንም መጨረሻው ላይ ረመዳን 29ኛው ቀን ላይ ማን ነው የሸዋልን ጨረቃ ካየ፣ ስለዚህ ቀጣዩን ቀን ዒድ ነው እንጂ ማድረግ ያለበት ጨረቃውን ማየቱን እርግጠኛ እየሆነ መጾም አይገባም የሚል ከኢማሞቹ አንደኛው ኢማም ኢማሙ ሻፊዒ በእሳቸው ተከታዮች ይህንን አስቀምጠውልናል ነው። ሌላ ሁለተኛው ረመዳን ማነው ለማለቁ የምናውቅበት إذا لم ير هلال شوال شاهدان عدلان وجب إكمال شهر رمضان 30 يوما። የሸዋልን ጨረቃ አይቻለሁ ብሎ የሸዋል የረመዳን 29ኛው ሌሊት ላይ ወይንም 30ኛው ሌሊት ላይ ጨረቃን አይቻለሁ ብሎ ማነው የሚመሰክር ሰው ካልተገኘ፣ ሁለት ምስክሮችን ማነው ካጣን ያለብን ግዴታ ምንድነው? ረመዳንን መሙላት ነው። إكمال شهر رمضان 30 يوما ከ30 ቀን ማና አይጨምርም። ጨረቃ ባይታይም ከዛ በኋላ ዒድ ነው የምናደርገው። እና ስለዚህ የጨረቃ ማነው የረመዳን መውጣት የምናውቀው የሸዋልን ጨረቃ ማነው በማየት ወይንም ረመዳንን በመሙላት ነው። የረመዳንን መግባት የምናውቀው የረመዳን ጨረቃ በመታየቱ ወይንም የሸዋል ወር 30 ቀን መሙላት የሚለውን ተመልክተናል። رؤية هلال شوال بعد أن صام الناس إذا ثبت رؤية هلال شوال ليلا ولم يعلم الناس إلا بعد مضي بعض النهار። ሰዎች ጨረቃው ታይቶ ነበር፣ ግን ሰዎች ማነው ታይሰሙ ጾመው ውለዋል። ምን ማድረግ አለባቸው የሚለውን ስንመለከት فإنهم يفطرون ويصلون العيد إن كان ذلك قبل الزوال። ያወቁት ፀሐይ ከመዘንበሏ በስተፊት ከሆነ ዒድ የሚሰገድበት ሰዓት ነው። ዒዳቸውን ይሰግዳሉ፣ ያፈጥራሉ። ያ ካልሆነ ግን ያው ያፈጥራሉ፣ ሶላተል ዒዱን ማነው በቀጣው ይሰግዳሉ ነው። إذا رؤي هلال شوال نهارا فلا يفطرون سواء رؤي قبل الزوال أو بعده። የቀን ማየት የሚባለው ነገር ረመዳን ለመግባት የሚሆን ለመውጣት የሚያመጣው ማነው ለውጥና ተጽዕኖ ምንም ነገር የለም። ስለዚህ ያለብን ነገር ሌሊት ነው መታየት ያለበት። ጨረቃ ታየ የሚባለው بعد غروب الشمس ፀሐይ ከገባሽ በኋላ ረመዳን ለመግባት የሚሆን ረመዳን ለመውጣቱ اعتبار የሚሆነው ፀሐይ ከገባ በኋላ በየአካባቢው በየሀገሩ ያንን ሩእያ ነው እንጂ اعتبار የሚሆነው ፀሐይ ከመግባቱ በስተፊት ገና ዙሁር ላይ ቢታይ ወይንም አሱር ላይ ማነው ጨረቃን ብናይ የቀጣው ሌሊት ጨረቃ ነውና በነገው ቀን ላይ ተጽዕኖ ያመጣል ተብሎ የሚባል ነገር አይደለም። እና إذا رؤي هلال شوال نهارا فلا يفطرون سواء رؤي قبل الزوال أو بعده وهذا باتفاق المذاهب الفقهية الأربعة وقول طائفة من السلف። ይሄ أئمة الأربعة የተስማሙበት የሆነ ነው። የቀን መታየት ለነገ ይሆናል ተብሎ ማና አይታሰብም። እና ረመዳንንም ጨረቃ ይሁን የሸዋልን ጨረቃ ለማየት የሚያበቃን ነገር በዚህ መልኩ እንጂ ማን የቀን እይታ ምንም ተጽዕኖ ማን አያመጣም። መታየት ያለበት በغሩብ ሸምሲ ፀሐይ ከጠለቀች በኋላ ነው ጨረቃው ታየ አልታየ የሚባለው እንጂ ገና አሱር ላይ ማነው ስለታየ ወይንም ዙሁር ላይ ማነው ብናይ የሚያመጣው ለውጥና የሚያመጣው ተጽዕኖ አንድም ነገር የለም የሚል ነው። ስለዚህ ወንድሞች እህቶች፣ የረመዳን ጨረቃ የሚጸድቀው ወይንም የሚገባው በምንድነው የሚለውንና የረመዳን መውጫው በምንድነው የምናውቀው የሚለው ትምህርታችን እዚህ ላይ እንጨርሳለን። በቀጣይ ተመሳሳይ በሆኑ ትምህርቶች አላህ በሰላም ያገናኘን እያልኩኝ እዚህ ላይ ይሰናበታችኋለሁ። ጀዐለኒ አላሁ ኢያኩም ሚነ ለዚነ የስተሚዑነ ቀውለ ፈየተቢዑነ ሐሰነህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።